ለምን እንደዚህ እንደሆንኩኝ ግን እግዚአብሔር አመሰግነዋል። እና መጽሐፍ ቅዱስ ሲናገር ላወራ የነበረው ሀሳብ ነበር፣ ግን እንደሚጠራኝ ፓስተር አቅ ነበር። ቤት አውርቻቸዋለሁ ቅድም ነበሩ ቤት ይጠራኛል ጸልያለሁ ብያለሁ እና ተዘጋጅቼ የመጣሁት ነበር። ግን አሁን መንፈስ ቅዱስ ውስጤ ላይ ስላመጣው መዝሙር 34 ቁጥር 1 ላይ ሰሞኑን ከማን ጋር እንዳወራሁ አላውቅም። እንደዚህ ይላል መዝሙረኛው፣ እግዚአብሔርን ሁልጊዜ እባርከዋለሁ፣ ሁልጊዜ እባርከዋለሁ እና ምስጋናው ዘውትር በአፌ ነው አለ። እግዚአብሔርን ሁልጊዜ እባርከዋለሁ፣ ምስጋናው ዘውትር ከአንደበቴ አይጠፋም አለ። እንግዲህ መዝሙረኛው እግዚአብሔርን ሁልጊዜ መባረክ ከቻለ፣ ሁልጊዜ እግዚአብሔርን የሚያመሰግን ከሆነ፣ አንተና እኔ የተደረገልን ምሕረት፣ የተደረገልን ቸርነት፣ የሆነልን እግዚአብሔር ያደረገልን ከጥቅጥቅ ጨለማ ወደሚደነቅ ብርሃን ያመጣን ጌታ በማሰብ ብቻ፣ ሌላ ነገር እኮ አይደለም። ከድቅድቅ ጨለማ ወደሚደነቀው ብርሃን መምጣት ልጅ አይደል የምትሉት? ልጅ መሆናችን ብቻ ሌላ extra ነገሩ ልንተው፣ የሚጨመረው ምድራዊ ኮተት ልንተው፣ ልጅ መሆናችን ብቻ እንድናመሰግን፣ ዛሬ ልጅ በመሆናችን እግዚአብሔርን እናመሰግናለን፣ እናከብረው ይገባል። ልጅነት እኮ ከምንም የሚበልጥ ነው። ልጅነት ከየትኛውም ነገር የሚበልጥ ነው። እግዚአብሔር ልጆች አደረገን፣ ወራሾች ደግሞ ሆነ። አይገርምም? በምድር ያለው ሁሉ እኮ የኛ ነው። ሁሉ ተገዝቶልናል። ለምን ካላችሁ የእግዚአብሔር ልጆች ስለሆነ። ዛሬ በጌታ በኢየሱስ ወደዚህ ምስጋና ውስጥ መግባት የምንችልበት ኃይል ስለጨመረ አመሰግናለሁ። እግዚአብሔር አባቱ ያከብራል። በምስጋና ወደ መቅደስ መግባት እንድንችል ስላደረገ፣ አንተን እንድናከብር ስላደረገ እግዚአብሔር አባት በኢየሱስ ማላዲያ ሞንታ ፓራዲያ ማንታ ዜና ካፓ አላውቅም። ታውቃላችሁ፣ የሚገርም አምልኮ ነበር ስናመልክ የነበረው። መንፈስ ነው የሚመራው። መንፈስ ሲመራ ምንም ማድረግ አንችልም። እና እኔ በጣም ውስጤ የተቃጠለ ነበር። እኔ ተባርኬያለሁ። በረከት ጨምሮ ጨምሮ ሰጥቶኛል። በደንብ አድርጎ ነው የሰጠኝ። እሱ አይገርመኝም። እኔ አሁን የሚገርመኝ ነው ታውቃላችሁ፣ ልጅ ሆኛለሁ። ልጅነት ነው የሚበልጠው። እናመሰግነዋለን፣ እናከብረዋለን፣ ከፍ እናደርገዋለን፣ እናወድሰዋለን። እግዚአብሔርን እንጨምራለን። ምስጋናችን ዕለት ዕለት ምስጋናውን እናቀርብለታለን። ዕለት ዕለት ከፍ እናደርገዋለን፣ እናወድሰዋለን። ማላዲያ ሞንታዜላ ካፓራዲያ ሞንታዜላ ካፓራዲያ ማንታዜላ ካፓራዲያ። አያችሁ፣ እግዚአብሔርን የሚለምን፣ እግዚአብሔርን የሚጠራ ሰው ሁልጊዜ shine ያደርጋል፣ ሁልጊዜ ይጨምራል። ይኸውላችሁ የአሁኑ ክፍል ላይ ቁጥር 4 ላይ የሚላትን ላውራና ልንገራችሁ። ዳዊት ምስጋናው አለ ሁልጊዜ ብሎ ሲያወራ ሲናገር እንደዚህ የሚል ቃል አለ። 4 ላይ እግዚአብሔርን ፈለግኩት አለ መለሰልኝ የሚልና እንደዚህ ይላል፣ ከመከራዬ ሁሉ አዳነኝ። ዳዊት በየትኛውም ሰዓት እግዚአብሔርን ሲፈልግ እግዚአብሔር ከዳዊት ጋር አብሮት አለ። እግዚአብሔር የትም ቦታ ላይ እግዚአብሔርና ዳዊት አንድ ላይ ናቸው። አንተና እኔ ጋርም እግዚአብሔር አይገርምም? በእነ ዳዊት ዘመን እኔ በጣም የሚገርመኝ ነው ታውቃላችሁ፣ በእነ ዳዊት ዘመን እኮ እግዚአብሔር ከእነሱ ጋር ነበር የሚባለው። በዚህ ዘመን በአንተ ውስጥ ነው፣ በእኔ ውስጥ ነው። ልጅ ነና። የሚገርም እኮ ነው። ማሻካ ኮሮ ልጆች ነና። ልጆች ስንሆን ስልጣን ተሰጠን። ምን ብለን ማውራት የምንችልበት የእግዚአብሔር ልጆች ነን ብለን ማውራት የምንችልበት። ልጅ ደግሞ ሁሉ ነገር በእጁ ነው። ልጅ ደግሞ በእጅ ማጃካ ታዲያ እንዴት ነው እግዚአብሔር ማናመሰግነው? መዝሙረኛው እግዚአብሔር ከእነሱ ጋር ነበር በሚወራ በሚባልበት ዘመን ላይ እግዚአብሔርን ፈለግኩት አለና በየትኛውም ሰዓት እግዚአብሔር ተገኘልኝ ካለ ዛሬ አንተና እኔ አንቺ እዚህ ያለን በዚህ እዚህ የምታየውም ጭምር ማለት ነው። እግዚአብሔር በእናንተ ውስጥ አለ፣ በእኛ ውስጥ አለ። ወንድማችሁ እያለ ኢየሱስ እያወራ በእናንተ ውስጥ ነኝ እያለ እንዴት አናመሰግነው? እንዴት አናከብረው? እንዴት ከፍ አናደርገው? በጌታ በኢየሱስም ይሄ ይጨመርልን። እግዚአብሔርን ዕለት ዕለት የምናመሰግንበት፣ ዕለት ዕለት ወደ እግዚአብሔር የምንጮህበት፣ ዕለት ዕለት እግዚአብሔርን የምንፈልግበት፣ ዕለት ዕለት የእግዚአብሔርን መገኘት በቤታችን የምንጠራበት፣ ምስጋናችንን ለእሱ የምናቀርብበት መንፈስ በኢየሱስ ስም ይጨመርልን። በጌታ በኢየሱስ ስም ለዚህ ቤተክርስቲያን ይጨመር። ማጆ ኮፖሮ ዶሞታ ዜላ ካፓራ ይኸውላችሁ ቢገባችሁ ለእኔ እግዚአብሔር ልጅ ሰጥቶኛል አይደለ? እኔም በልጅ ባርኮኛል አይደል? እኔ ይሄ ልጅ ሳስብ ጌታ ምስክር ይሄ ልጅ አይደለም እያሰብኩ አሁን የማመሰግነው፣ እኔ ልጅ የተደረግኩትን እያሰብኩ እንደዚህ እንደማወራ አላውቅም። ጌታ ምስክሬ እውነቴን ነው የማወራው። ልጅ ሰጥቶኛል ማለት በምድራዊ ትልቅ በረከት ነው። ከበረከቶች ሁሉ በጣም ትልቅ በረከት ነው። ግን እኔ የሚገርመኝ እግዚአብሔር እኔን ወዶኝ ከድቅድቅ ጨለማ ኃጢአተኛ የነበርኩትን፣ አመፀኛ የነበርኩትን፣ ስንት ወንጀልና ኃጢአት ስራ የነበርኩትን ሰው ና አለና አንተ ልጄ ነህ፣ ዋጋ ተከፈለልኝ። ስለዚህ እግዚአብሔርን አመሰግነዋለሁ፣ እግዚአብሔርን አከብረዋለሁ፣ እግዚአብሔርን አወድሰዋለሁ። እግዚአብሔርን በዚህ ቤተክርስቲያን ላይ እናወድሰዋለን፣ እናከብረዋለን፣ ከፍ እናደርገዋለን። ምስጋናችን ዕለት ዕለት ይጨምራል። ዕለት ዕለት እግዚአብሔርን ከፍ ከፍ እናደርገዋለን። ማላዲያ ሞንታ ዜላ ካፓራ አባት ሆይ በኢየሱስም ይሄ ምስጋና ሁሉ ተጠቅልሎ ለአንተ ስለሚሆን እናመሰግናለን። ክብር ሁሉ ተጠቅልሎ ለአንተ ስለሚሆን እናመሰግናለን። ማዤ ካፓና የምናፍርበት ምንም ምክንያት የለም። እግዚአብሔር አባት ሆይ በአንተ ፊት እንደፈለግ የመሆን መብት አለን። ልጆች ነን። እግዚአብሔር አባት ሆይ ማዦ ዶኮ ፖሮ ሞንታዜላ ካፓራዲያ ማንታዜላ ካፓራዲያ ዤሞንታዜላ ካፓራዲያ ማንታዜላ ካፓራዲያ ማንም ይችላል። እኛ ግን እናመሰግናለን። የምንሆነውን አናውቀውም። የምንሆነው ሁሉ ለአንተ ነው። የምንሆነው ሁሉ ለራስህ ነው፣ ለክብር ነው።